Almost ወደ 200 የሚደርሱ የ extension ያላቸው domain ኦችን አሸዋ ክላውድ domain registration ይሰጣል። አሸዋ ክላውድ ላይ ሲመጣ website build የሚያደርግበትን option ም ያገኛል። አንድ customer ለምሳሌ 5000 ብር ነው ግን 300 GB ነው ወይ 400 GB ነው ምናምን ነገር ትባላለህ። ግን አሸዋ ቴክኖሎጂ ደግሞ አንደኛው part ኡ ቴክኖሎጂን ኢትዮጵያ ላይ፣ አፍሪካ ላይ ማዘመንና ሌላ ቦታ ላይ ያየናቸውን ነገሮች እኛ ስለምን አንችልም የሚለውን ነገር።
ራሱን አስተዋውቁልኝ፣ የስራ ኃላፊነቱን አስተዋውቁልኝና ጥያቄዎችን ላንሳ።
እሺ፣ አመሰግናለሁ። ጋሹ እንዳወቅ እባላለሁ። አሸዋ ቴክኖሎጂ ውስጥ ላለፉት 3 ዓመታት ውስጥ በ product owner and development division manager ሰርቻለሁ።
መልካም፣ እንግዲህ አንዳንድ ጥያቄዎችን እያነሳን አብረን ቆይታ የምናደርግ ይሆናል። የመጀመሪያ ጥያቄ የሚሆነው የአሸዋ ክላውድ service ምን ምን አገልግሎቶችን ይሰጣል የሚለውን ማብራሪያ ቢሰጡ።
Okay፣ እሺ። አሸዋ ቴክኖሎጂ የሚሰጣቸው service ኦች አሉ። ከእነዚህ service ኦች ውስጥ አንደኛው አሸዋ ክላውድ ነው። አሸዋ ክላውድ ማለት ለእኛ system ኦች በሙሉ host የምናደርግበት፣ domain የምንገዛበት፣ just የ customer በምንሸጥበት ሰዓትም ለእኛ service ኦችም just እኛን ብሎ የሚመጣ ሰው ካለ ከ hosting ጋር በተያያዘ የምንጠቀምበት የ cloud service ኣችን ነው ማለት ነው። ከእነዚህ ውስጥ አሸዋ ክላውድ የሚሰጣቸው service ኦች አንደኛው የ domain registration and domain name መስጠት ነው። እስከ almost ወደ 200 የሚደርሱ የ extension ያላቸው domain ኦችን አሸዋ ክላውድ domain registration ይሰጣል። ሌላው shared hosting service እንሰጣለን አሸዋ ክላውድ ላይ። Shared hosting ማለት just cPanel፣ direct admin የሚባሉ ሁለት basic hosting ወይም ደግሞ shared hosting application ኦች አሉ። እኛ የምንሰጠው ሁለቱንም እንሰጣለን። አንደኛው cPanel ነው። ሁለተኛው ደግሞ direct admin የሚባለው ነው። የሁለቱ ልዩነቶች አንደኛው advantage አንደኛው ላይ አለ። Just ሁለቱንም መጠቀም ይቻላል። የሁለቱም ግን የ price variation አንዳንዶቹ አላቸው። ለምሳሌ cPanel ማለት popular ነው፣ ለ user ኦች easy ነው በሚል ከ product የሚደረግበትም አንጻር ትንሽ price ኡ ወደድ ያለ ነው። እሱን የሚፈልግም ካለ አለን። Direct admin ደግሞ open source ነገሮችም ስላሉት ከ cPanel ኡ የተሻለ feature ኦች አሉት። እሱኛው ደግሞ በዋጋ ቀነስ ያለ ነው። ስለዚህ customer ኦቻችን አማርጠው እንዲገዙ ያለበት option አለ ማለት shared hosting የሚባለው። ሌላው VPS hosting ነው። VPS hosting ማለት virtual private service ወይም server ነው። ይሄ ምንድነው የሚያደርገው? Shared hosting እንሰጣለን። Shared hosting የምንሰጣቸው በተመጣጠነ የ pricing package፣ በተመጣጠነ የ service list ነው የምንሰጣቸው። አንዳንድ ጊዜ በ shared hosting handle የማይደረጉ ነገሮች ይኖራሉ። ለምሳሌ ብቻውን መሰራት ያለበት application ካለ፣ website ም ካለ እሱን handle ለማድረግ VPS host ም service ም እንሰጣለን ማለት ነው። ሌላው የምንሰጠው service website builder ነው። Just የአሸዋ ክላውድ አንዱ part ማለት ነው። Website builder ስንሰጥ የአሸዋ ክላውድ አንዱ part ስለሆነ እንደ service የሚሆነው ማለት ነው። እና website builder ኣችን አንደኛው current ላይ ያለው ናሀቢ.com ነው። ይሄ ናሀቢ.com ላይ customer ኦቻችን ሲመጡ website እኛ የምንሰራ ከሆነ hosting በነፃ ነው የምንሰጣቸው። Domain ግን የአንድ ዓመት እንከፍልና ቀጣዩ እነሱ ይከፍላሉ። ለ custom based ከሆነ ግን already ከኛ ጋር መጥተው ይገዛሉ ማለት ነው። ሁለት አማራጭ አለን ስለተባባልን አንደኛው አማራጫችን 5875 ብር በ cPanel የሚባለው price ኣችን ነው። አንደኛው ደግሞ በ3500 ብር ጀምሮ shared hosting ኦች አሉን ማለት ነው። ሌላው ያለን service ምንድን ነው? Custom based hosting package ነው። Customer based hosting package ማለት እኛ ያስቀመጥናቸው ፓኬጆች አሉ። ለምሳሌ starter፣ golden፣ platinum ያስቀመጥናቸው አሉ። ስናስቀምጥ ያስቀመጥንበት የ pricing list recommended የሚደረግ፣ የሚመከር አይነት፣ ለምሳሌ በጣም storage ኡ በዝቶ RAM ኡ ያነሰ እንዳይሆን፣ RAM ኡ በዝቶ storage ኡ ያነሰ እንዳይሆን just balanced የሆነ hosting service አለን እና ያንን service list አድርገን እንሰጣለን። ያን service ሰጠን ግን customer ኦቹ እኛ የምንፈልገው እንደዚህ ነው፣ እዚህ ጋር የእኛ list አልተቀመጠልንም የሚሉ ከሆነ customer ኦቹ በፈለጉት custom based የሆነ ፓኬጅ አውጥተንላቸው ለ customer ኦቹ እንሰጣለን ማለት ነው። ለማን? ለ shared hosting። እዚሁ ጋር በተያያዘ VPS ም እንደዚሁ። ለምሳሌ VPS እኛ ወደ ዘጠኝ አይነት list ኦች አሉን። ATS 1፣ ATS 2 ብለን ያስቀመጥናቸው አሉ። እነሱን ካስቀመጥነው ውስጥ RAM ኡ እንዲጨመር ወይም ደግሞ storage ኡ እንዲስተካከል customer የሚፈልገው ነገር ካለ በዛ ልክም handle ለማድረግ just custom based ብለን አስቀምጠናል። ምክንያቱም አንዳንድ ጊዜ service እንሰጣለን ብለህ አራት አምስት service ይኖራል። ከዛ ውጭ እንደዚህ ፈልጋለሁ የሚልን customer ለማስተናገድ አንደኛው አሸዋ ክላውድ የሚሰጠው service custom based hosting package ይሰጣል ማለት ነው። ሌላው አሸዋ ክላውድ ላይ ያለው አንደኛው service እኛ ጋር host ያደርጋሉ። Specially shared hosting host ሲያደርጉ እኛን አምነው ነው host የሚያደርጉት። እኛን አምኖ host ያደረገ ሰው ደግሞ ግዴታ እኛ reliable መሆን አለበት። አንደኛው reliable ነው የምትለው ወይም ደግሞ just data ሊገኝ ይችላል አለ system ላይ 100% perfection የለም። Down ይሆናል። በመብራት ነው የሚሰራው፣ በ connection ነው የሚሰራው። ችግር ሊፈጠር ይችላል። ስለዚህ አሸዋ ክላውድ automated የሆነ backup አለው። ለ shared hosting ኦቹ specially automated የሆነ just weekly ያለው፣ monthly ያለው። ስለዚህ monthly ና weekly data ቸው ተቀምጦላቸው ችግር እንኳን ቢፈጠር፣ በ server side ም ችግር ቢፈጠር፣ በእነሱ side ም website develop ሲደረግ፣ application develop ሲደረግ ችግር ሊፈጠር ይችላል። Down ቢሆንባቸው backup ኣቸውን restore ማድረግ እንችላለን ማለት ነው። ከዚሁ ጋር በተያያዘ አንድ መጨመር የምፈልገው ነገር ምንድን ነው? የአሸዋ ክላውድ ላይ ከአንድ ቦታ ወደ ሌላ ቦታ migrate ለማድረግ የምንሰጣቸው service ኦች ለ service ነፃ ነው የምንሰጠው። ለምሳሌ migrate ለማድረግ ሊሆን ይችላል፣ automated SSL ለመስጠት ሊሆን ይችላል። እነሱ service ኦችን ወይም ደግሞ feature ኦችን በነፃ ነው የምንሰጠው ማለት ነው። እና major feature ኦቹ እነዚህን ይመስላሉ።
ሌላው ደንበኞች የአሸዋ ክላውድ system በመጠቀማቸው የሚያገኙት ጥቅም ምንድን ነው? እሱ ላይ ማብራሪያ ቢሰጡ።
እኛ አሸዋ ክላውድን እንዲጠቀሙ ወይም ደግሞ የተጠቀሙ ሰዎች advantage ያገኛሉ ወይም ደግሞ ጥቅማቸው ምንድን ነው ለሚለው dedicated time ነው የምንሰራው። አሸዋ ክላውድን ስንሰራ just service ኡን ለመስጠት ብቻም ሳይሆን related ያሉ ነገሮችን ነው የምንጠቀመው። Backside የምንጠቀማቸው server ኦቻችን፣ backup የምንይዛቸው server ኦቻችን በጣም reliable ናቸው። ለምሳሌ እዚህ ላይ ማየት ይቻላል። አብዛኞቻችን የኛ ኦፕሬሽኖች 99.9% uptime አላቸው። Support 24/7 እንሰጣለን፣ በኢሜይል እንሰጣለን። 24/7 ሲባል just live chat ም አለን ማለት ነው። Live chat ሰው chat በሚያደርገን ሰዓት እኛ የሚገጥማቸውን ነገር handle ማድረግ እንችላለን። Support ኡን reply አድርገን መመለስ እንችላለን። ከዚህ ባሻገር አሸዋ ክላውድ ላይ customer ኦች ሊጠቀሙ ይችላሉ ወይም ደግሞ አሪፍ ነው ሊባል የሚችለው አንደኛው አማራጮች አሉ። ለምሳሌ ቅድም ያልነው አሁን ሰው እንደየ አማራጩ መጠቀም ይችላል። ለምሳሌ አሁን 3500 ብር ለምን ቀነሰ፣ 5800 ብር ለምን ቀነሰ ብትለኝ ብዙ difference የላቸውም። ብሩ ግን difference አለው። ስለዚህ customer ኡ የትኛው ቢሆን ይሻላል? ለምሳሌ VPS 1300 ብር ጀምረን እንሸጣለን። 1300 ብር ጀምረን እንሸጣለን just በ35 GB ድረስ። ለዚህ ሰው አማርጦ መግዛት ይችላል። አማራጩን ካበዛለት፣ የትኛው ይሻላል የሚለውን ካበዛለት እና የምንሰጠው service ደግሞ ጥሩ ከሆነ፣ ያው service ኡን እኛ አምነንበት ጥሩ ነው ነው የምንለው። ሰው ደግሞ customer ኡ ከተጠቀመ በኋላ ደግሞ just ጥሩ መሆኑንም ያምናል። Specially የእኛን service ኦች server ኦቻችን live ላይ ያሉ uptime ኣቸውን ማየት ይቻላል ምን ያክል እንደሆኑ። ስለዚህ አሪፍ ላይ ነው ያሉት ማለት ነው። ሌላው የምንጠቀማቸው system ኦች up to date ናቸው። አንዳንድ ጊዜ ኦንላይን ላይ የምትሰራው ነገር፣ ኦንላይን ላይ ያለ ነገር up to date ካልሆነ attack ይደረጋል። ለምሳሌ አንድ version፣ ለምሳሌ ብዙ ሰው የሚጠቀመው Windows ስለሆነ Windows 7 outdate ሲሆን attack ይደረጋል። ስለዚህ up to date ማድረግ በራሱ ጥቅም አለው ማለት ነው። ስለዚህ አሸዋ ክላውድ ላይ ሲመጡ አማራጮች አሉ። አሸዋ ክላውድ ላይ ሲመጣ website build የሚያደርግበትን option ም ያገኛል አንድ customer። ለምሳሌ በናሀቢ ልስራ ወይስ በየት የሚለውን option ም ያገኛል። የሚገዛውን host የሚያደርግበትን አማራጮች እንደፈለገ መምረጥ ይችላል። ስለዚህ ከሞላ ጎደል እነዚህን ይመስላሉ። በበለጠ ደግሞ ግን website ኦቻችን ገብተው ቢጎበኙን customer ኦቻችን visit ቢያደርጉ customer ኦች detail information ኦቹ እዛ ላይ ያሉ ማለት ነው። Just አሸዋ ክላውድ።
መልካም፣ አመሰግናለሁኝ። በመጨረሻ የአሸዋ ክላውድ service affiliate program ምን ይዘቶችና አገልግሎቶች አሉት?
አሸዋ ክላውድ አንደኛው affiliate program ብለን ያስቀመጥነው አለ። ይሄ just ማንኛውንም ሰው ሊያሳትፍ የሚችል affiliate program ማለት just ማንኛውም ሰው sales መሆን ይችላል። ቤቱ ቁጭ ብሎ ባለው ሞባይሉ ባለው ኮምፒውተሩ access ማድረግ ይችላል። የእኛን service ኦች ሲሸጡ ኮሚሽን አላቸው ማለት ነው። አሁን currently ያለው ኮሚሽን 10% ኮሚሽን እንሰጣለን ነው። ይሄ ሊያለድ ይችል ይሆናል፣ ሊጨምር ይችል ይሆናል፣ ሊቀንስ እንኳን የሚችል አይመስለኝም። ስለዚህ 10% እንሰጣለን ማለት ነው። ስለዚህ affiliate program አንድ ሰው join አደረገ ማለት VPS ሲሸጥ ሊሆን ይችላል፣ hosting ሲሸጥ ሊሆን ይችላል። የተሸጠበትን 10% ኮሚሽን ያገኛል ማለት ነው። ይህንን ለመመዝገብ just join ለማድረግ እንዴት ነው join የምናደርገው፣ እንዴት ነው member የምንሆነው ለሚለው ምዝገባው ነጻ፣ just free registration ታደርጋለህ። Affiliate ፕሮግራሙ already activate ማለት ትችላለህ። Dashboard ስትገባ activate ማለት ትችላለህ። Activate ከተደረገ በኋላ just የራስህ unique ID አለ። ያን unique ID አሸዋ ክላውድን just broadcast ማድረግ ነው። Broadcast ከተደረገ በኋላ broadcast ያደረገ ሰው የሚገዛ ከሆነ dynamically እኛ interrupt አናደርገውም። Already system based ነው፣ አውቶማቲክ ነው። Dynamically እንደገዛ 10% off የገዛበት እሱ account። አንዳንድ term and condition ኦች ወይም privacy ዎች አሉ። ለምሳሌ አንድ ሰው ብር ለማውጣት እኛ ሲመዘገብ 20% 20 ብር እንሰጣለን። ከዛ በኋላ register አድርጎ አንድ ሰው እስካልገዛ ድረስ ያችን 20 ብር አወጣለሁ ምናምን minimum price ኦች አሉ፣ term and condition ኦች አሉት። ለምሳሌ በብር ከሆነ 200 ብር፣ በዶላር ከሆነ ከ50 ዶላር በላይ ሲሆን ማውጣት ይችላል customer ኡ ማለት ነው። ያንን ደግሞ ለማውጣት በባንክ transfer ማድረግ እንችላለን። Payment integration ን በቅርቡ ስለምንሰራለት፣ ቴሌብር ስለምንሰራለት በቴሌብርም transfer ማድረግ እንችላለን ማለት ነው። እና progress ኣቸውን እዛው ላይ ማየት ይችላሉ። Already dashboard እስካላቸው ድረስ ማለት ነው። ስለዚህ affiliate ፕሮግራሙ ማንኛውም ሰው እንዲጠቀመው የሚያደርግ፣ ማንኛውም ሰው sales የሚያደርግ ሰው just የእኛ member ሳይሆን፣ የ sales team member ሳይሆን ራሱ ላይ ቁጭ ብሎ በ social media ሊሆን ይችላል፣ personal portfolio ካለው እዛ ላይ ሊሆን ይችላል፣ broadcast በማድረግ፣ share በማድረግ እና ገንዘብ መስራት የሚችልበት አማራጭ ነው ማለት ነው። ይህንን ስንል በ service ኣችን ስለምንተማመን ነው። እኛ customer ወይም ደግሞ አንድ sales affiliate program join አድርጎ መስራት ሲፈልግ system ኣችን ስለምንተማመንበትና ያምናል ብለን ስለምናስብ ነው። ያው just ሰው join ካደረገ በኋላ፣ ከገባ በኋላ ነው ሰው የሚያውቀን። እስካሁን ድረስ እኛ እየተጠቀምንበት ነው። ላለፉት already አሸዋ almost 2 ዓመት ጀምሮ የእኛን total እየተጠቀምን ያለ ነው። ስለዚህ የእኛን የምንጠቀመው ለ customer የምንሰጠው first we test፣ ከዛ በኋላ ለ customer መሸጥ እንችላለን፣ ማድረግ እንችላለን። አሸዋ ቴክኖሎጂ ደግሞ አንደኛው part ኡ ቴክኖሎጂን ኢትዮጵያ ላይ፣ አፍሪካ ላይ ማዘመንና ሌላ ቦታ ላይ ያየናቸውን ነገሮች እኛ ስለምን አንችልም የሚለውን ነገር ነው። ስለዚህ በዛ ጀምረናል። ወደፊት ደግሞ በደንብ የምንሄድበት ይሆናል። ለምሳሌ እነዚህ ነገሮች አሁን just remote ነው ያሉት። For future ደግሞ የኛ የራሳችን server ሊኖረን ይችላል። አፍሪካ ላይ፣ በኢትዮጵያ ላይ ሊሆን ይችላል። አንዳንድ እዚሁ locally ሊኖር ይሆናሉ። በዛ ልክ ደግሞ infrastructure ኣችን ሰፋ እያለ ይሄዳል ማለት ነው። አጠቃላይ ይህንን ይመስላል።
መልካም። ቀሩ የምትሏቸው ሀሳቦች ካሉ፣ ማመስገን የምትፈልጉት ካለ እድሉን ልስጥ።
ቀሩ ምላቸው maybe ከ domain registration ጋር ተያይዞ፣ ከ feature ኦቹ ጋር ተያይዞ ተወሰነ ነገር ማለት ካለብኝ ማለት ነው። የእኛ የ feature ወይም ደግሞ አንዳንድ ጊዜ አሁን እኛ ሀገር ሰው check የሚያደርገው price እና storage ነው። ብዙዎቹ check አድርገ ያውቃለሁ እና storage ኡን check ያደርጋል፣ price ኡን check ያደርጋል። ለምሳሌ 5,000 ብር ነው ግን 300 GB ነው ወይ 400 GB ነው ምናምን ነገር ትባላለህ። ግን እውነት የ pricing አወጣጡ 400 GB ን run የሚያደርግ፣ accommodate የሚያደርግ stability ያለው RAM ኡ፣ CPU እንደዚህ አይነት ነገሮች አሉ። አንዳንድ ሰው እንዲያስበው ስለምፈልግ ነው። እሱና 200 GB storage ሰጠኸው፣ 1 GB RAM ሰጠህ፣ በ1 GB RAM 200 GB storage run አያደርግም። Totally 50 GB ወይም 30 GB እንደደረሰ system ህ down እያደረገ ነው የሚሄደው። እና ፓኬጅ ሲወጣ እኛ ያወጣናቸው ፓኬጆች ለምሳሌ እስከ 5 CPU ድረስ አለን፣ እስከ 5 GB RAM ድረስ አለን፣ maximum 40 GB ድረስ አለን። ከዛ በኋላ ግን custom ላይ የሚመጡ ሰዎች ግን customize አድርገን መስራት እንችላለን ማለት ነው። እና ለ customer ኦቹ አንድ ነገር ማለት እንፈልገው ይህንን ነው። Just storage ብቻ ሳይሆን አሁን አንድ ለምሳሌ እንደ ምሳሌ አድርጌ ባወራልህ 20 ሊትር ጀሪካን ህፃን አይሸከምም አይደል? Storage ኡ ከፍ ብሎ RAM ኡ ግን ትንሽ የ RAM ከሆነች just አብሮ የሚሄድልህ ይችላል አይደለም። እና በዛ ልክ እኛ ስናወጣ፣ price ኡንም ስናወጣ፣ run ማድረጉንም ስናወጣ performance ኡ affect ስለሚደረግ በዛ ልክ ነው የወጣው። እና customer ኦችም just join ሲያደርጉን፣ visit ሲያደርጉን የእኛንም ባይገዙ እንኳን just cloud የሚባል ነገር ሲታሰብ መታየት ያለባቸው ነገሮች CPU፣ hard disk ኡ ምን አይነት hard disk ነው፣ RAM ኡ ስንት RAM ነው፣ storage ኡ ስንት ነው። ስለዚህ storage ኡና CPU balance መሆን አለባቸው። በዚህ ይህን storage ይሄ CPU run ያደርገዋል፣ ይሄ RAM run ያደርገዋል without any affect የሚለውን ነገር consider ያደርጉ መምከር እፈልጋለሁ። ይህን ያለኝ፣ አመሰግናለሁ።
አመሰግናለሁ ስለነበረን ቆይታ። መልካም ቀን ይሁንላችሁ።
እሺ፣ እኔም አመሰግናለሁ።
Thank you.